السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ እናንተ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Like እና share፣ comment፣ አስተያየት አድርጉ ማለት ነው። አበረታቱ እስኪ። እና ዛሬ ደግሞ በሰሞኑ በዚህ በቲክቶክ ላይ ያለ ጦርነት፣ ይኸው ቲክቶክ ምንድን ነው? ቲክቶክ ላይ ነኝ ያለሁት። እኛ ሀበሾች ጦርነት ከፍተናል እኮ፣ በቃ ጥይት ነው እንጂ የቀረን፣ ኧረ በአንድ ፊቱ ጥይት ይሻላል መሰለኝ። እና ጦርነት ከፍተናል። እና ይቺ እህታችን ያው ብዙ ቲክቶክ ተጠቃሚዎች እናውቃታለን። እውነት የእሷ ይሻላል። አንዳንዴ ዝምታም እኮ በቃ ያስጨንቃል። ዝም ማለት አትችሉም። አንዱ ይተዋል ሲባል አንደኛው፣ አንዷ ትተዋለች ሲባል አንደኛው፣ ሱብሃን አላህ፣ በቃ አንደኛ እንትን የሚል ጠፍቶ መጨረሽ እየባሰባችሁ ሄደ። እና ይሄው እስኪ ምን እንደምትላችሁ ስሙ።
እህትና ወንድሞቼ፣
ሀበሻነቴ ጠላሁ እያለች ነው ወላሂ።
አይቼ ዝም ማለት ስላላስቻለኝ ቪዲዮ ለመስራት የወሰንኩት።
እውነትም ያስብላል።
እኔ እንደ አበሻ አይነት ህዝብ የሚገርመኝ ስያሜ ያጣሁለት ህዝብ የለም።
ኧረ በጣም።
እኛ ብቻ እኮ ነን social media ን ላልተገባ ነገር እየተጠቀምን ያለ ነው። ሰው ቢዝነሱን ለመስራት፣ ራሱን ለማሳደግ ይጠቀም።
አዎ ወላሂ እኛ በዚህ በቲክቶክ ላይ እስኪ አሁን ህንዶች አሉ፣ በቃ እሺ ስንት አይነት ዜጋ አለ። በቃ ሰው ምግብ ይሰራል፣ አዲስ ነገር ይፈጥራል፣ ምን ይላል። በቃ ዲንም ማስተማር ካለባችሁ ስለ ሃይማኖት በቃ ሙስሊሙም የራሱን ክርስቲያኑ በቃ እኛ ያንዱን ያንዱን ካላነቆርን አይሆንልንም። ሲጀመር በቃ ነገር ከወዳ ከወዲህ ማሯሯጥ እኮ እንደ ስራ አድርገን ያዝ ነው። ወላሂ ሰው አዲስ ነገር ፈጥሮ በቃ ሌላ እንትን በቃ ለመስራት እንደዛ ከዛሬ ነገ ምናምን ይሮጣል። እኛ ደግሞ በቃ ነገር በቃ ልክ እንደ ስራ አድርገን ያዝ ነው እኮ። የሚገርም ታሪክ እኮ ነው። እስኪ እንደው ምን ላይ ነን ያለ ነው? ሱብሃን አላህ፣ ችግራችንን ሳንፈታ ሌላ ችግር መፍጠር። እስኪ እንደው ከሰው ቤት ሳንወጣ፣ ከሰው ቤት ሽንት ቤት አጠባ ሳንወጣ፣ ብዙ ጦርነት የከፈትነው ሰው ቤት ሽንት ቤት የምናጥበው ነን። አሁን ጦርነት ሱብሃን አላህ የምናስበው ነገር የለንም። ስንት የሚያሳስብ ስንት ጭንቀት እያለ ጦርነት። እስኪ አንዲቷ ጠፋች፣ በቃ አጥፍተሻል፣ ይቅርታ፣ እንደዚህ ተሳስተሻል ምናምን። ሱብሃን አላህ እስኪ ስሟት።
እኛ ግን በሃይማኖት፣ በፖለቲካ፣ በተለያየ ነገር ለመሳደብ፣ ለመተቻቸት ነው እየተጠቀምንበት ያለ ነው።
ኧረ ሀበሻ የተለየ ነው።
ስለዚህ ባካችሁን በፍቅር እለምናችኋለሁ፣ የምታደርጉትን ነገር አቁሙ። መሰዳደቡን አቁሙ። መተቻቸቱን አቁሙ።
አዎ።
ይህንን ህዝብ በረሃብ፣ በፖለቲካ፣ በተለያየ በጤና ችግር የተጎሳቆለው አንሶት ሌላ ነገር ደግሞ የሚጎሳቆሉበትን ነገር አታምጡበት እባካችሁን።
አዎ ወላሂ በቃ ሌላ ችግር ቢያንስ ይህ ነገር እኮ እስከ ቤተሰብ፣ በተለይ ኢትዮጵያ ላይ ያለን ህዝቦች ቢያንስ ክርስቲያን አሁን ሙስሊሙን የምትተቹ እርግጠኛ ነኝ ባጎት ወይ በሆነ ነገር ምናምን የሙስሊም ቤተሰብ ይኖራችኋል። ሙስሊሞቹም እንደዚህ ወይ በሆነ እንደዚህ ምናምን ነገር የክርስቲያን ቤተሰብ ይኖረዋል። እስኪ ምን እንደዚህ አዳረሳችሁ? በቃ ሱብሃን አላህ መተው የሚባል ነገር አታውቁም። በቃ ኝኝኝኝኝኝኝኝ አሮጊት ይመስል በቃ አንድ ነገር ይዛችሁ በቃ ወይ ጀግና ትባሉ ወይ በደንብ አንብባችሁ አታስረዱ ወይ ምን አትሉ። እስኪ በቃ አዲስ ነገር ፍጠሩ፣ ወሬ ተው። እውነትም ሀበሻነቴን ጠላሁ ያስብላል የምር። በቃ ስንት ሰው እንደሚያይም በምኑም በምኑም በፖለቲካውም አንዴ አማራ፣ አንዴ ኦሮሞ፣ አንዴ ምናምን ትሴ አስተግፊሩላህ አልዓዚም። በቃ እውቀት የሚባል ነገር ከላያችን ላይ ጠፋ። ሩዝ ጭንቅላታችንን ደፈነን። አሁንስ ያስብላል። ይሄ ደግሞ ምንድን ነው? ሙከየፍ ቆርቆሮ አረገን። በቃ መሰዳደብ መሰዳደብ ፋሽን ሆነ። አስተግፊሩላህ አልዓዚም። እሷ ትሻላለች። እስኪ
እለምናችኋለሁ፣ አቁሙ የምታደርጉትን ነገር። ዓለም ሰልጥናለች። ብዙ ሀገሮች በስልጣኔ ትተውን ሄደዋል። እኛ ግን በጣም ብዙ አይነት ችግሮች እያሉብን ለነዛ ችግሮቻችን እንኳን መፍትሄ ሳናገኝላቸው ሌላ አይነት አዳዲስ ችግሮችን በራሳችን ላይ ያለ ነው።
ኧረ በጣም የምንገርም ሰዎች።
እባካችሁን እንንቃ። ይበቃል። ማንቀላፋት ይበቃል። ንቁ። ሌላው የገረመኝ ነገር እንደዚህ ሰው በሃይማኖት፣ በዘር፣ በተለያየ ነገር ሲባላ አንድም አስተዋይ ሰው ጠፋ እንዴ?
ወይ ወይ ወይ፣ ጭራሽ ሰው ተዉ ከማለት እኮ ሱብሃን አላህ። አሁን እንደውም እንዳለችው ተዉ ከማለት አንድ በሰል ያለ ሰው ጠፍቶ፣ በሰል ያለ ስላችሁ እንዴት ልበላችሁ፣ በቃ ተለቅ ያለ ሰው ያኔ እንደዚህ የሚያገናዝብ፣ ጭራሽ ምን አደረጉት? Follow መሰብሰቢያ፣ like መሰብሰቢያ፣ እኔ ቤት እንዲህ አርጌ እንደዚህ ላይ ባውርቼ በቃ እስኪ ነገር አብርዱ። ምን አይነት ጉድ ነው? አንዱ አንዱ ስር ገብቶ ሌላ comment ይዘባረቃል። አንዱ አንዱ ስር ሌላ አስተግፎር።
በቃ እኛ ስድብ፣ በቃ ከእንቅልፋችን ተነስተን ስድብ፣ ከምን ተነስተን ስድብ። አስተግፊሩላህ፣ ምን አይነት ፍጥረቶች ነን ግን? በቃ እድሜ ልካችንን ባንሰለጥን የድሮ ዘመኖቹ የ60ዎቹ የ1960ዎቹ ይበልጡናል የምር በእውቀት። አሁን በዚህ በሰለጠነ ዘመን ልክ እንደ ደንቆሮ እኮ ነው የምናስበው። ሰው በዚህ ሰልጥኖ በቃ የትና የት ጥለውን ሄደዋል። እውነቷን ነው። እውነትም አሁንስ ሀበሻ መሆን ያስጠላል፣ የምር ያሳፍራልምም ያስጠላል። ወዴት እንሄዳለን እንጂ ወይ እንደገና ሀበሻን አጥፍቶ እንደገና መፍጠር ቢቻል እንደገና መፍጠር ነበር። የምር በዚህ ጦርነት፣ በዚህ ድህነት፣ በዚህ ነገር፣ በዚህ እኝኝ ምን አይነት መከራ መግባት ነው? በጣም የሚገርም እንትን እኮ ነው ያለን። ከምን አይነቱ ጅል ጭቃ ነው የፈጠረን የምር ግን። ለማንኛውም ልቦና ይስጠን።
ይህ አይበጅም የሚል ሰው ጠፋ እንዴ? ይልቁንም like እና follower ለማግኘት ተብሎ በእሳት ላይ ነዳጅ መጨመር ሆኗል ስራችሁ።
በጣም።
ኧረ ተው፣ እግዚአብሔርን ፍሩ። ሰላም ለእናንተ ይሁን እህትና
አዎ ወላሂ መለመኛ አረጉት እኮ በቃ ጭራሽ መታወቂያ ምናምን ይሄ ምንድነው famous መሆኛ ያደረጉት።
በዚህ 2 ቀን እየሆነ ያለው ነገር ይህንን ቪዲዮ
ሀበሻነትሽን ባትጠይ ነበር የሚገርመኝ የምር ግን።
እንደ አበሻ አይነት ህዝብ የሚገርመኝ ስያሜ ያጣሁለት ህዝብ የለም።
ኧረ እውነትም ለሀበሻ ደግሞ ምን ይሰየማል? ለመተቸት ሰው ቆርጦ ለመቀጠል አንደኛ እውቀት የለም፣ ዜሮ። ምንም ሳናቅ ይኸው አረብ ሀገር መተን እዚህ ሽንት ቤት እናጥባለን። ከዚሁ ከሽንት ቤት አጠባ ሳንወጣ ደግሞ ነገር ሱብሃናላህ ሰው ሰርቶ ለመቀየር የሆነ ነገር ለማድረግ ይላል። ይህን መከረኛ ስልክ ደግሞ አምጥቶ አመጣብን። በቃ እኝኝኝኝኝ ይሄ ቲክቶክ የሚባል ነገር ደግሞ የባሰበት ከሌላው ሚዲያ የባሰ ደግሞ ነገረኛ። ወይ ይህን ቲክቶክ የሰራው ሰውዬ እንዲሁ ያስቀርህ የምር። ኧረ እርሜን ያሳጥረው ይህን ቲክቶክ ያመጣብን ሰውዬ አባላን እኮ የምር። እውነት የምታስቡት የለም ግን እዚህ ቲክቶክ ላይ የምትባሉ ሰዎች በቃ ከፖለቲካ ከምን በቃ ሌላ እውቀት እንኳን መፍጠር ባይሆንላችሁ በቃ ጨፍሩ፣ ዘና ፈታ በሉ። የመዳም ጭንቀት ያጨናነቀው ማለት ነው በሙሉ ነገር እንትና እናንተ እንዲሆነች፣ እንትና እንዲፈጠረች፣ እንትና በዚህ ያ አላህ። ደግሞ የምትገርሙት አንድ ሰው ቪዲዮ ሲሰራ እዛም ትሄዱና እዛም ትክክል፣ አንደኛው ሲያወራ ደግሞ እዛም ትክክል። እስኪ ደግሞ ሌላ እንመልከት።
አጥቢ ከሆኑ እንስሳቶች ምንም አይነት ድምፅ አይሰማ።
ቆይ ቆይ። እንደዚህ ቆይ።
لا يجب عليها
ይኸው መጡላችሁ። ይህን ሰሙማ በቃ ጦርነቱ ይቀጥላል።
ሴት ልጅ በህይወት
ስለዚህ በቃ እስኪ ለማንኛውም አደብ ይኖረን እስኪ። በቃ በቃችሁ። አትሰሙም እንዴ? ይቻት አንዲቱ ነገረኛ፣ አንዲቱ ሙጢ ማለት ነው ተልባ፣ እውነትም ተልባ ስታስጠላ አውዝ ቢላ። እስኪ ተመልከቷት። የኝኝኝ አወራሩ እንኳን ስነ ስርዓት የለውም። የሆነች ክፍታፍ ነገር ናት። አውዝ ቢላ ደግሞ እሷን ብሎ አዋቂ። ዞሮ ዞሮ እስኪ ለትክክል ነገር ለስራ። በነገራችን ላይ በዚህ ቲክቶክ ላይ ስንት ሰው ስራ ይሰራል፣ የኦንላይን ገበያ ይገበያል። ቲክቶክ ማለት ነው። በብዙ ነገር ኦንላይን ስራችሁን ትሰራላችሁ፣ ትዝናናላችሁ። በቃ ጭንቀት አንዳንዴ ፈታ ትሉበታል። እዚህ ነገር ነገር አውዝ ቢላ። እውነትም ሀበሻ መሆን በአሁን ሰዓት በጣም ያስጠላልም ያሳፍራልም። በቃ በዛም ያው አሁን ይሄ ሁሉም ዓለም የሚያየው እንትን ነው። በቃ ታዋቂ፣ በቃ በስድብ እኮ አንደኛ ታዋቂ ሆነን ሀጂብ። ለማንኛውም እስኪ እንግዲህ ልቦና ይስጠን ለሁላችንም፣ ወደ ቀልባችን ይመልሰን እላለሁ። ለማንኛውም አመሰግናለሁ ስለተከታተላችሁኝ። ግን የሚገርም ታሪክ ውስጥ ነው ያለ ነው። ለማንኛውም መልካም ጊዜ። እስኪ አስተያየት ጻፉ፣ comment፣ like፣ share አድርጉት እሺ።